ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እግዚአብሔር ረድቶኝ ወደፊታችሁ መጥቻለሁ። እንደ ትልቅ እድል ነው የምቆጥረው። ጌታ የተመሰገነ ይሁን። ቀን በተጨመረልኝ ቁጥር፣ ሰዓት በተሰጠኝ ቁጥር እግዚአብሔርን ለማገልገል እንደሆነ እንዳልጨረስኩ ነው የማውቀው። ወገኖች ሆይ፣ እስካልጨረስን ድረስ አለን በምድር ላይ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ስለ ቤተ ክርስቲያን ታሪክ ነው። ስለ ቤተ ክርስቲያን ታሪክ ሆኖ ደግሞ ከመካከለኛው ዘመን ከአምስተኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ያለውን ነው እየተማርን ያለነው። ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን በፊት ተምረን ጨርሰናል። አሁን የጀመርነው ከአምስተኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ያለውን እየተማርን ነው። በጣም ጌታ እየረዳን ነው ወገኖች ሆይ፣ ታሪክ ብቻ አይደለም የምናጠናው፣ መሰረታችን ነው፣ የመጣንበት ነው። ዋጋ ተከፍሎ እንዴት በአባቶቻችን ደም እንዴት እኛ ወደ ሕይወት እንደመጣን ወገኖች ሆይ፣ እኛ የዘላለምን ሕይወት እንድናገኝ፣ እኛ የእግዚአብሔር መንግስት ወራሾች እንድንሆን አባቶቻችን ከፍለውት የመጡትን ጎዳና መሰረታችንን ነው እየተነጋገርን ያለ ነው። ታሪክ ብቻ አይደለም፣ የእኛን ማንነት የመጣንበትን መንገድ። እስራኤላውያን ዘራቸውን በደንብ ያውቃሉ። በብሉይ ኪዳን ስለ ዘር በደንብ ነው የተጻፈው ወገኖች ሆይ፣ ዘፍጥረት 5 ብትሉ፣ እንደገና ሁለተኛ ዜና ምዕራፍ 4 ብትሉ፣ ዜና ላይ በጣም ብዙ ቦታ፣ ወደ አዲስ ኪዳን ሉቃስ ብትመጡ ምዕራፍ 5፣ ማቴዎስ ምዕራፍ 1፣ ሉቃስ ምዕራፍ 1 ላይ በጣም የሚገርም እስራኤላውያን ታሪካቸውን፣ ዘራቸውን፣ ትውልዳቸውን በደንብ በደንብ ነው የሚያውቁት ወገኖች። አንድ ካህን ካህን ከመሆኑ በፊት የማን ዘር ነው ተብሎ ዘሩ ሁሉ እስከ መጨረሻ እስከ አዳም ድረስ ሂዶ ተጠንቶ ነው ከዛ በኋላ ካህን የሚሆነው። እኛ ደግሞ የመጣንበትን መሰረት ማወቅ አለብን ወገኖች። ዝም ብለን አይደለም የዳነው ወገኖች፣ አባቶቻችን በከፈሉት ደም ነው ወገኖች። ሐዋርያት ብቻ አይደሉም ወገኖች የመስዋዕት የሆኑት፣ ሌሎች አባቶች ሁሉ የከፈሉት መስዋዕት አለ። ያንን እየተመለከትን ነው። እንግዲህ እየተመለከትን የነበረው በተለይ ደግሞ ወደ Europe እንዴት ወንጌል ገባ ብለን እየተመለከትን ነበር። ለምሳሌ ወደ እንግሊዝ ሀገር፣ ወደ ጀርመን ሀገር፣ ወደ ፈረንሳይ ሀገር፣ ወደ ሆላንድ ሀገር፣ ወደ ስዊድን፣ ወደ ፊንላንድ፣ ወደ ኖርዌይ እንዴት ወንጌል እንደገባ ባለፈው ክፍል ተመልክተናል። ወደኋላ ሄዳችሁ ዮሴፍ ዳውድ ወይንም ዮሴፍ ኑሩ ብላችሁ ዩቲዩብ ላይ ልትመለከቱ ትችላላችሁ፣ ወንጌል እንዴት ብሎ እንደገባና ወደ እነዚህ አገሮች ደግሞ ወንጌል ሲገባ የወንጌል አርበኛ ሆነው ፊት ቀዳሚ ሆነው የሚከፈለውን ዋጋ ሁሉ እየከፈሉ በዚያ አገር ወንጌልን እንዲተላለፍ ያደረጉ ሰዎችን የተወሰኑትን ጠቅሰን ነበረ። ኮሎምባ የተባለ፣ አሴጋሪ የተባለ፣ እንደገና ደግሞ ካርሎስ የተባለ፣ ሄንሪ የተባሉ የወንጌል አርበኞች፣ ሄንሪ የተባለው እንደውም ጳጳስ እንደነበረ፣ እንዴት መስዋዕት እንደሆነ፣ ወንጌልን በመስበኩ ምክንያት እንዴት መስዋዕት እንደሆነ በዝርዝር ተመልክተናል። እና በተለይ ወደ ኖርዌይ አገር ወንጌል በገባ ጊዜ ኖርዌይ ውስጥ የኖርዌይ ዜግነት ያላቸው ሰዎች ቬኪንግ የሚባሉ በመርከብ ላይ ሆነው ሽፍቶች ናቸው፣ ዘራፊዎች ናቸው። እነዚህ ቬኪንግ የተባሉ የኖርዌይ ዜግነት ያላቸው ናቸው። በመርከብ ሆነው ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ሀገር ወደ አንዱ ሀገር እየሄዱ የሚዘርፉ ናቸው። ነገር ግን መዝረፍ ብቻ አይደለም። ሴቶችንም ወንዶችንም አባቶችንም እናቶችንም ካቃጠሉ ከገደሉ በኋላ፣ ቤታቸውን ካቃጠሉ በኋላ ንብረት ይዘርፋሉ። መርከብ ላይም እንደገና የሆነ መርከብ ሲሄድ ካገኙ ደግሞ ያንን ደግሞ ይከቡና ደግሞ ያንን ይዘርፋሉ ወገኖች ሆይ። ከዛ በኋላ ግን ከአገር ወደ አገር እየሄዱ በሚዘርፉበት ሰዓት አንዳንድ ቦታ ወንጌልን ይሰማሉ። እና አንዳንዶቹ እነዚህ ቬኪንግ የተባሉት ዘራፊዎች ወንጌልን ይሰማሉ። እሱ ብቻ አይደለም። አንድ አገር ሂደው ሲዘርፉ ለቤታቸው ሰራተኛ የሚሆን ደግሞ ማርከው ያመጡ ነበረ። እነዛ ማርከው የሚያመጧቸው ሰዎች በቤታቸው ሰራተኛ ወይንም ባሪያ አድርገው የሚጠቀሙባቸው ሰዎች አንዳንዶቹ ክርስቲያን ነበሩ፣ ይመሰክሩላቸው ነበር። ልክ ለንዕማን አንዲት የቤት ሰራተኛ ከእስራኤል ተማርካ መጥታ ለንዕማን እንደመሰከረችለት፣ ወደ ኤልሳዕ ሂዶ እንዲፈወስ እንደነገረችው፣ ልክ እንደዚሁ በቤት ሰራተኝነት ውስጥ ተማርከው የመጡ ወንጌልን ይነግሯቸው ነበር። እና ከእነሱ መካከል ወንጌል ቀስ እያለ በእነዚህ በቬኪንጎች ወንጌል ወደ ኖርዌይ መግባት ጀመረ። በእነሱ ብቻ ግን አይደለም ወንጌል የገባው። ታሪክም ቢሆን ጌታ እንዲረዳን እስቲ እንጸልይ።
ቅዱስ አባት ሆይ እናመሰግንሃለን። የምንነጋገረው መሰረታችን ነው። ጌታ ሆይ፣ በጌታ በኢየሱስ ስም መሰረታችንን ስንነጋገር እንድትረዳን፣ እንድታግዘን፣ ከሁሉ የማንሰውን ባሪያህን ደግሞ እንድትረዳኝ በኢየሱስ ስም እጸልያለሁ። አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ወደ ኖርዌይ ወንጌል የገባው በእነዚህ በዘራፊዎች በቪኪንጎች ብቻ ሳይሆን እነዚህ ቪኪንጎች ወንጌልን ሰምተው እነሱ የተወሰኑት ክርስቲያን በመሆን ብቻ ሳይሆን ወደ አገሪቱ በእነሱም ወንጌል ገብቷል። ከዛ በኋላ ግን ክርስትና በኖርዌይ አገር በተፋጠነ እርምጃ መስፋፋት የተጀመረው በሶስት ነገስታቶች ነው። የነዚህ ሶስቱ ነገስታቶች ስም የአንደኛው ስም ጻዲቁ ሁኩን የሚባል ነው። ሁለተኛው አላቬ ትሬቬሶን የሚባል ነው። ሶስተኛው ደግሞ ቅዱስ አላቬ እየተባለ የሚጠራ ነው። እነዚህ ሶስቱ ነገስታቶች በተራ በተራ በኖርዌይ ላይ ነግሰዋል እና ክርስትና እንዲስፋፋ አድርገዋል። ታዲያ እነዚህ ሶስቱ ነገስታቶች ወንጌል የሰሙት ክርስቲያን የሆኑት እንግሊዝ ሀገር ነው። ታዲያ ወደ ኖርዌይ በተራ በተራ እየመጡ ሲነግሱ ክርስትና በኖርዌይ አገር እንዲስፋፋ የረዷቸውም የእንግሊዝ ሀገር ካህናት ናቸው፣ ቄሶች ናቸው ወገኖች ሆይ። ስለዚህ መጀመሪያ የነገሰው ጻዲቁ ሁኩን በመጀመሪያ ሲነግስ እንደገና በኖርዌይ ክርስትና እንዲስፋፋ ያደረገው በ930 ዓመተ ምህረት ገደማ ነው ወገኖች ሆይ። ስለዚህ አዲሱን ሃይማኖት አምጥቶ ይሄ ጻዲቁ ሁኩን በኖርዌይ እንዲስፋፋ ሲያደርግ ህዝቡ ተቃውሞ አነሳ። ህዝቡ ተቃውሞ አነሳ። አንቀበልም አሉ። የተሰሩትን አብያተ ክርስቲያናት ሁሉ አቃጠሉ። ካህናትን ሁሉ በሰይፍ ገደሉ። ይሄም ሳይበቃቸው ራሱ ጻዲቁ ሁኩን ከክርስትና ተመልሶ እንደገና ወደ አሕዛብ እንዲመለስ ለአማልክት መስዋዕት እንዲያቀርብ አስገደዱት ማለት ነው። ከዛ በኋላ ወደ ዓለማዊነት መጣ። ወደ ጣዖት አምልኮ መጥቶ መስዋዕት ማድረግ ጀመረ። ታዲያ አንድ ቀን ኖርዌይ ከሌላ አገር ጋራ እግዚአብሔርን ከማያውቁ ከአረማውያን ጋራ ጦርነት ገባች። ስለዚህ ጻዲቁ ሁኩን ጦርነት ሂዶ ሲያደርግ በጦርነት መካከል ተመታ፣ ቆሰለ። ሲቆስል ምን አለ? ጌታ ሆይ እኔ እኮ አንተን ትቼ ነው አማልክትን ማምለክ ስለጀመርኩ ነው። ጌታ እግዚአብሔር ሆይ እባክህ ይቅር በለኝ፣ ወደ አገሬ ወደ ክርስቲያኖች በሰላም ብመለስ ንስሐ ገብቼ በፊትህ እንደገና እመለሳለሁ። ነገር ግን ወደ ክርስቲያኖች አገር ወደ ምድሬ ሳልደርስ ከሞትኩ ግን እንደ አረማውያን አድርጋችሁ ቆጥራችሁ ቅበሩኝ አለ። ታዲያ ይሄ ንጉሥ ሁኩን የተባለው እንዳሰበው አልሆነለትም። ወደ ክርስቲያኖች ምድር ከመድረሱ በፊት በ960 ዓመተ ምህረት ላይ ሞተ ማለት ነው። አልተመለሰም። በቃ መንገድ ላይ ሞተ ማለት ነው። ቀጥሎ አላቬ ትሬግቬሶን የተባለው ነገሰ ማለት ነው። ከዚህ በኋላ አላቬ ትሬግቬሶን የሚረዱትን ካህናት ከእንግሊዝ ሀገር ይዞ መጣ። እርሱም ክርስትናን ለማስፋፋት የተነሳው በሰላማዊ መንገድ አይደለም፣ በማስገደድ። ወገኖች ሆይ፣ የአገሪቱን ሹሞች የአገሪቱን ባለስልጣናት ጌታን ተቀበሉ እያለ እያስገደደ እያንበረከከ እየገደለ ነበር። ታዲያ የኖርዌይ አገር ሹማምንት ባለስልጣናት በጣም ጠሉት፣ በጣም ጠሉት። ቢሆንም ግን በባህር ዳርቻ ያሉት አብዛኛዎቹ ክርስትናን ተቀበሉ፣ ጌታን ተቀበሉ እና ይረዳቸው ነበር። እሱ ደግሞ 5 ዓመት ከገዛ በኋላ በ1000 ዓመተ ምህረት ውጊያ ተደርጎ ከሌሎች ሀገር ውጊያ ሲደረግ እሱም ደግሞ በጦርነት ተወግቶ ሞተ። ከዛ ደግሞ ሶስተኛው ደግሞ ቅዱስ አላቬ የተባለው ሶስተኛው ንጉስ ደግሞ ሁለቱ ይሰሩት የነበረውን የወንጌል ስርጭት እሱ ደግሞ በተሻለ ሁኔታ የሁለቱን ሐሳብ ማስፈጸም ጀመረ። ወንጌል ምድሪቱ ላይ በኖርዌይ ላይ ወንጌል በስፋት እንዲሄድ አደረገ። አሁንም ግን ቢሆንም ወገኖች ሆይ ክርስትናን በኖርዌይ አገር ይሄ ቅዱስ አላቬ የተባለው በሰላም ጌታን እንዲቀበሉ አይደለም ያደረገው። በጣም የሚገርመው አላቬ በጣም ኃይለኛ ንጉስ ነበር እና ክርስቲያን መሆን አንፈልግም የምትሉ ሰዎች ካላችሁ ትገደላላችሁ፣ ተጠንቀቁ እያለ ያስጠነቅቃቸው ነበር። ጌታን የሚቀበሉት በሰይፍ ነበረ የኖርዌይ ሕዝቦች። ከዛም በኋላ የፈለገ ነገር አድርገን እኛ አንቀበልም ሲሉ በሰይፍ ይቀላቸው ነበር፣ ይገላቸው ነበር። ይህንን በመሰለ ኃይል ሕዝቡን ስላስገደደ አላቬ ጠላትና ተቃዋሚ ተነሳበት።
በጣም ብዙዎቹ ተቃዋሚ ተነሱበት። በአንጻሩ ደግሞ የሚደግፉትም ሰዎች ነበሩ። ነገር ግን በ1030 ዓመተ ምህረት ወገኖች ሆይ በክርስቲያኖችና በአረማውያን መካከል፣ በማያምኑት መካከል ጦርነት ተከፈተ። በዛ በጦርነቱ መካከል ቅዱስ አላቬ ተወግቶ ሞተ ማለት ነው በጦርነት። ወገኖች ሆይ እንግዲህ ብዙውን ጊዜ ክርስትና በአውሮፓ የተዳረሰው ነገስታቶች በጌታ በኢየሱስ ክርስቶስ ሲያምኑ ህዝቡን ጌታን እንዲቀበሉ ያስገድዱ ነበር። በሰላም አይደለም። አብዛኛውን ጊዜ ወንጌልን የአውሮፓ ህዝብ ያገኘው በጦርነት ነው። ነገስታቶች ክርስቲያን ይሆናሉ። ይሄ እንግዲህ ከሶስተኛው ክፍለ ዘመን እንደሆነ ነግሬያችኋለሁ። ለምሳሌ ሶስተኛው ክፍለ ዘመን የሮም ቄሳር ቆስጠንጢን ተነሳ። ከዛም በኋላ እናቱ ኤሊያና ክርስቲያን ነበረች። በጣም የተወደደች ክርስቲያን ነበረች። እሱንም የእግዚአብሔርን ቃል እያስተማረች አሳድጋው ነበረ። ከዛም በኋላ እሱ ጌታን ተቀበለ። ከዛ ደግሞ ጸልዮ ደግሞ ጦርነትን አሸነፈ። ከዛም በኋላ ክርስትናን ተቀበለ። ወታደሮቹን ሁሉ ክርስቲያን ሁኑ አለ፣ አጠመቀ። በዚህ ምክንያት ክርስትና የመንግስት ሆነ ማለት ነው። ነገር ግን አረማውያን ለጊዜው ያሸነፉ ቢመስሏቸውም አሁን በዚህ በኖርዌይ አረማውያን በቃ አሸነፍን፣ ነገስታቶችን ሁሉ ገደልን፣ ክርስትናን ሁሉ አስወገድን ብለው ያሸነፉ ቢመስላቸውም ወገኖች ሆይ ለጊዜው ያሸነፉ ቢመስላቸውም ይሄ በጣም የሚገርመው ንጉሱ አላቬ የደከመለት የክርስትና ሃይማኖት ከጊዜ ወደ ጊዜ እያሸነፈ መጣ። ወገኖች በሕግም የታወቀ ሆነ። አረማውያን እምነታቸው እየደከመ ከጣዖት አምልኮ እየተመለሱ ወደ ክርስትና መምጣት ጀመሩ። ወገኖች አያችሁ፣ ኖርዌይ በዚህ መንገድ ነው ክርስትናን የተቀበለችው። ሁለተኛ በአይስላንድ፣ አይስላንድ ወንጌል ገባ። እንግዲህ ወደ ሰሜን አውሮፓ ዳርቻ አይስላንድ የተባለች ትልቅ ደሴት አለች። በመጀመሪያ በዚህ አገር የተቀመጡ የእግዚአብሔርን ቃል ያልተማሩ የማያውቁ ከኖርዌይ የፈለሱ ቬኪንግ ነበሩ። ቬኪንግ እንግዲህ ነግሬያችኋለሁ፣ የመርከብ ዘራፊዎች ናቸው። ከአገር አገር እየሄዱ የሚዘርፉ፣ ሰውን የሚገሉ፣ ቤት የሚያቃጥሉ ነፍሰ ገዳዮች ናቸው። እነሱ ግን በወንጌል ጌታን አግኝተዋል ብዬ ነግሬያችኋለሁ። እዚህ ከኖርዌይ አገር የፈለሱ ቬኪንግ ነበሩ። የት? አይስላንድ። እንግዲህ የኖርዌይ አገር ንጉሥ አላቬ ትሬቬሶን የተባለው የነገርኳችሁ ቅድም የአይስላንድን ሕዝብ ክርስቲያን ለማድረግ አስቦ በሰላማዊ መንገድ እንዲወያዩ መልእክተኞችን ይልክ ነበረ። ከኖርዌይ ወደ አይስላንድ መልእክተኞችን እየላከ ክርስቲያኖችን እየላከ ጌታን እንዲቀበሉ ይሞክር ነበር። እነዚህ መልእክተኞች በመምጣታቸው ግን በአገሬው መካከል ብዙ አለመግባባት ተፈጠረ። ከኖርዌይ ወደ አይስላንድ እየላከ ክርስቲያን እንዲሆኑ ቄሶችን፣ መልእክተኞችን፣ ሽማግሌዎችን እየላከ ጌታን ተቀበሉ ይል ነበር። ግማሾቹ አዲሱን ሃይማኖት ሲቀበሉ የአይስላንዶቹ፣ ግማሾቹ ግን አንቀበልም የሚል ከፍተኛ ተቃውሞ መጣ። ስለዚህ በመካከል የነበረው ጠብ በጣም እየከረረ እየከረረ የእርስ በርስ ጦርነት እንዳይነሳ ደም እንዳይፋሰስ በጣም ተፈራ። ስለዚህ የህዝቡ ሽማግሌዎች ከአይስላንድ፣ የህዝቡ ሽማግሌዎች ከኖርዌይ የመጡት የአላቬ እንደገና ሽማግሌዎች ሆኖ አንድ ላይ ሆኖ መመካከር ጀመሩ። ደም እንዳይፋሰስ ተብሎ በእርቅ በሰላማዊ መንገድ ብንፈጽመው ይሻላል ተብሎ ሽምግልና ሲቀመጡ በአገሪቱ በጣም የታወቀ፣ በአይስላንድ በጣም የታወቀ ቶርጌር የተባለ አስተዋይ ዝነኛ አዛውንት ነበረ። ከዛ በኋላ ህዝቡ ሁሉ ምን አሉ? ይሄ ቶጌር የተባለው በጣም አስተዋዩ ዝነኛው መልካም ሰው ነው፣ አዋቂ ሰው ነው፣ በህዝቡ በጣም የተወደደ ስለነበረ እሱ ይሰብሰብልንና እሱ ያመነበት እንደሆነ ክርስቲያን እንሆናለን፣ አለበለዛ ግን አንቀበልም ብሎ የአይስላንድ ህዝብ አመፀ ማለት ነው። ስለዚህ ይሄ አዋቂው ሰው፣ ይሄ ቶርጌር የተባለው ሰው አዳመጠና በጥሞና ካሰበበት በኋላ በህዝቡ ሸንጎ ፊት ቆመና አዲሱ ሃይማኖት ጥሩ ነው፣ በህዝባችን ውስጥ መለያየት እንዳይፈጠር ሰው ሁሉ፣ ልጁ ሁሉ፣ አዋቂ ሁሉ ይሄንን ክርስትና ሊቀበለው ይገባል፣ በዘርና በቀለም እንዳንከፋፈል የሚጠቅመን መልካም ነገር ነው ብሎ ለጉባኤው ይናገራል፣ ለህዝቡ ይናገራል። ከዚያ ጉባኤው ሁሉ በቃሉ ተስማምቶ ክርስትናን መቀበል ጀመረ። እንግዲህ አይስላንድ ህዝቡ ከአረመኔነት ክርስቲያን ካለመሆን ወደ ክርስትና የመጣው ህዝብ ተገዶ ተጨንቆ ተገሎ ሳይሆን ሰላማዊ በሆነ መንገድ በፈቃደኝነት ውሳኔ በመስጠት ነው ወገኖቼ በ1000 ዓመተ ምህረት ላይ ወገኖቼ ጌታን የተቀበሉት የአይስላንድ ህዝቦች ማለት ነው። ከኖርዌይ በመጡ ሽማግሌዎች ተመካክረው ማለት ነው። እንደዚህ ያሉ ስምምነቶች ቢደረጉም ከአረመኔነትነታቸው ግን ቶሎ አልተላቀቁም። ወገኖች ሆይ፣ ምን ማለት ነው? ለምሳሌ ለአማልክት ሰውን ይሰው ነበረ የአይስላንድ ሕዝብ። እሱ ብቻ አይደለም፣ ሕፃናትን ወስደው ጫካ ውስጥ ይጥሉ ነበረ። ወገኖች ሆይ፣ ይሄ ለብዙ ዘመን ያለቀቃቸው ክፉ አረመኔ አጸያፊ የሆነ መጥፎ ልማድና ስርዓት ነበራቸው ወገኖች ሆይ። ነገር ግን የእግዚአብሔርን ቃል በየቀኑ እየተማሩ፣ የእግዚአብሔር ቃል እየለወጣቸው፣ እየተቀየሩ፣ በህይወታቸው በ life ኣቸው እያሻሻሉ ወገኖች ሆይ፣ ከዛ በኋላ የአይስላንድ አገር፣ አይስላንድ የተባለችው አገር ወገኖች ሆይ ክርስቲያን በመባል ትታወቅ ነበር። የእግዚአብሔር ቃል ይለውጣል። መጽሐፍ ቅዱስ ለዚህ ነው ዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን የልብን ጉርጆ ሁሉ ይመረምራል ይላል። የአይስላንድ ሕዝብ ወገኖች ሆይ ሰውን ይሰው ነበረ፣ ሕፃናትን ወስደው ጫካ ይጥሉ ነበረ። ወገኖች ሆይ ብዙ ለጣዖት መስዋዕት ያደርጉ ነበረ። ነገር ግን የእግዚአብሔር ቃል ለወጣቸው ወገኖች ሆይ አገሪቱ ክርስቲያን በመባል ታወቀች። ጌታ የተመሰገነው። ሶስተኛ፣ በምስራቅ ያሉ አውሮፓ አገሮች በክርስትና እየተጥለቀለቁ መጡ። በመካከለኛው በምስራቅ አውሮፓ አገሮች ስላቬ የተባሉ ብዙ አማልክትን የሚያመልኩ ከአረመኔነት ቀንበር ያልተላቀቁ ህዝቦች ነበሩ። ስላቬ ነው የሚባሉት ወገኖች ሆይ እነዚህ ሰዎች ስላቬ የሚባሉ ናቸው። ስለዚህ የእግዚአብሔር ፈቃድ ሆኖ ቃሉን የሚነግሯቸው ሰዎች ወደ እነርሱ ተላኩ። ወደ እነርሱ በሚላኩበት ጊዜ የእግዚአብሔር ቃል መጣላቸው። የእግዚአብሔር ቃል ሕይወታቸውን አበራው። ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲመጡ የእግዚአብሔር ቃል በእነሱ ላይ ሲታወጅ ቃሉን ተቀበሉ። ጌታ የተመሰገነው። እንግዲህ ከእግዚአብሔር ቃል መልእክተኞች መካከል በጣም ሰፊውን አገልግሎት ያገለገሉት በግሪክ አገር የተወለዱት ሁለቱ ወንድማማቾች ናቸው። እነዚህ ሁለቱ ወንድማማቾች ስማቸው ማን ይባላል? አንደኛው ቂርሎስ ይባላል። የሁለተኛው ስም ደግሞ ሜቴዶስ ይሉታል። ይሄ ሜቴዶስ ወገኖች በአንዳንድ መጽሐፍ ቂርሎስ ቆንጠስጢን፣ ቂርሎስ ቆስጠንጢን ብለው ይጠሩት ነበረ። ስለዚህ በ820 ዓመተ ምህረት ገደማ ተሰሎንቄ በተባለች በግሪክ አገር ከተማ ከጨዋ ቤተሰብ ተወለዱ። እነዚህ ሁለቱ ወንድማማቾች ማለት ነው። በተወለዱበት አገር ግን ሁለቱ ወንድማማቾች ከልጅነታቸው ጀምሮ የስላቬን ቋንቋ በደንብ ከህዝቡ ጋር እየተማሩ ይሄንን ቋንቋ እየሰሙ አደጉ። ይሄ ቋንቋ ደግሞ ኋላ ለወንጌል በጣም ነው የጠቀማቸው ወገኖች። ልክ በ860 ዓመተ ምህረት ገደማ ስላቬ ያሉት ሰዎች፣ እነዚህ ስላቬ የሚባሉ ሰዎች ወገኖች ሆይ የሞራቬ አገር፣ አገራቸው ሞራቬ ነው። ቋንቋቸው ግን ስላቬ ነው የሚባለው። ልክ ለኛ አማርኛ፣ ግዕዝ ምናምን እንደምንለው ቋንቋቸው ስላቬ ነው። አገራቸው ሞራቬ ይባላል። ስለዚህ በዚህ በሞራቬ አገር የሚኖሩ ሰዎች አሁን በዘመናችን አጠራር ወገኖች ሆይ ቼኮስሎቫኪያ የምትባለው አገር ናት። ይቺ ሞራቬ የምትባለው። እና በዚህ አገር ውስጥ ወገኖች ሆይ ወንጌል መግባት ጀመረ እና ይሄ የሞራቬ ንጉስ ምን ብሎ መልእክት ይልካል? ወገኖች ሆይ መልእክት ወደ ተለያዩ አገሮች ይልካል። መልእክቱም በቋንቋችን ለማስተማር። እንግዲህ ይሄ የሞራቬ ንጉስ የሚናገሩት ስላቬ የሚባል ቋንቋ ነው። ታዲያ የነዚህ የስላቬ የሚናገሩ ህዝብ አገራቸው ሞራቬ ስለሆነ የሞራቬው ንጉስ ለቆስጠንጢን ቁስጥንጥንያ ወደምትባለው ወዳለው ቄሳር፣ መጽሐፍ ቅዱስን ወደሚያስተምር ቄሳር ምን ብሎ ይልካለኝ? እባክህን በገዛ ቋንቋችን መጽሐፍ ቅዱስን የሚያስተምሩ፣ ቅዳሴ ስርዓትን የሚያካሂዱልን የገዛ ቋንቋችንን የሚያውቁ ሰዎች እባክህ ላክልን፣ ክርስትናን መቀበል እንፈልጋለን ብሎ መልእክት ይልካል። ይሄ መልእክት በሞራቬ አገር ለወንጌል ስርጭት በጣም ሰፊ በር የከፈተ ነው ወገኖች ሆይ። ነገር ግን ማን ሊሄድ ይችላል ወደዚህ አገር፣ ወደ ሞራቬ አገር ማን ሊሄድ ይችላል ተብሎ ሲታሰብ፣ ቁስጥንጥንያ ላይ ስብሰባ ሲደረግ ማን ሊሄድ ይችላል? ማንም ሊሄድ አይችልም ተብሎ ሲታሰብ no, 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 no፣ አሉ ሁለት ወንድማማቾች የተወለዱ ቂርሎስና ሜቴዶስ የሚባሉት ሁለቱ፣ አንደኛ ቋንቋውን ያውቃሉ፣ ሁለተኛ ለወንጌል ያላቸው ጥማት የሚገርም ነው። እነሱ መሄድ ይችላሉ ተብሎ ስብሰባ ላይ ተነገረ ማለት ነው። እንዴ እነሱ ፈቃደኛ ይሁኑ አይሁኑ በምን ይታወቃል? ለምን መጀመሪያ ጠርተን አንጠይቃቸውም ተብለው ተጠርተው ይጠየቃሉ። ትሄዳላችሁ ወደ ሞራቪ፣ የስላቪያ ቋንቋ ትችላላችሁ፣ ሂዳችሁ ወንጌል ትሰብካላችሁ ሲባሉ አዎ እንሄዳለን አሉ። እኛ ወንጌል እንሰብካለን፣ ሂደን የእግዚአብሔርን ቃል እንናገራለን አሉ። እሺ አሉ። ስለዚህ ዝግጅት ማድረግ ጀመሩ ማለት ነው ወደ ሞራቬ ለመሄድ። ምክንያቱም የስላቬ ቋንቋ ይችላሉ። የአገሩ ሕዝብ የሚናገረው የስላቬ ቋንቋ ነው። ይሁን እንጂ ዝግጅቱ በቀላል የሚያልቅ አልሆነም። ትዕግስትና ሰፊ ጊዜ የሚያስፈልገው ሆነ። ምክንያቱ ምንድን ነው ካልን አንደኛ የስላቬ ቋንቋ የሚናገር መጽሐፍ የለም። መጽሐፍ የለም፣ መጽሐፍ ቅዱስ የለም፣ በቋንቋቸው አልተተረጎምም። አለመተርጎም ብቻ አይደለም፣ የስላቬ ፊደል ራሱ የለም። ፊደሉ የለ፣ መጽሐፍ ቅዱስ የለ፣ የቅዳሴ መጽሐፍ የለም። እነዚህ ሰዎች ታዲያ ሂደው ምኑን ያስተምራሉ? ስለዚህ ሁለቱ ወንድማማቾች አስቀድመው ምን ያደርጋሉ? በቋንቋ መጽሐፍ ቅዱስ ለመጻፍ ተነሱ ማለት ነው። ስለዚህ መጀመሪያ የስላቬን ፊደል ቀረጹት። አይገርሙም? የስላቬን ፊደል ቀረጹና መጽሐፍ ቅዱስን በስላቬ ቋንቋ ተርጉመው፣ የቅዳሴ መጽሐፍትን በስላቬ ቋንቋ ተርጉመው፣ ይህንን በመሰለ ዝግጅት ብዙ ካሳለፉ በኋላ፣ ከተረጎሙ በኋላ ይሄንን መጽሐፍ ይዘው ከነበሩበት ከቁስጥንጥንያ ከተማ ተነስተው ወደ ሞራቪያ አገር መጡ። ጌታ የተመሰገነው። የሚገርም ነው። ለወንጌል የተከፈለውን መከራ እንግዲህ አስቡ። ከዛ ስራ ጀመሩ። ለብዙ ዓመታት በወንጌል ስራ በመቆየታቸው የቤተ ክርስቲያን አገልግሎት ለማሳለጥ በጣም ከባድ ችግር አልገጠማቸውም። ወንጌልን በቀላሉ፣ ምክንያቱም የስላቬ ቋንቋ ይችላሉ። በዛ አካባቢ ስላደጉ በጣም ቋንቋውን ይችላሉ። አሁን ደግሞ ፊደሉን ቀርጸው መጽሐፍ ቅዱስ ተርጉመው እንደገና የቅዳሴ መጽሐፍን ተርጉመው ይዘው መጥተዋል። በቋንቋቸው ህዝቡን ማስተማር ጀመሩ። በተለይ በተማሪዎች ረዳትነት የፈጸሙት የመጽሐፍ ቅዱስ ስራ ለሞራቪያ አገር ብቻ አይደለም፣ ለሌሎች የምስራቅ አገሮች የቤተ ክርስቲያን ስራ በጣም ጠቃሚ ነበር ወገኖች። ለምሳሌ በሩሲያ አገር በቤተ ክርስቲያን ቅዳሴ ካህናት እስከ ዛሬ የሚጠቀሙበት ቂርሎስና ሜቴዶስ ባዘጋጁት መጽሐፍ ነው። እስከ አሁን ድረስ አያችሁ፣ እኛ በታሪክ አናቃቸውም። ነገር ግን ታሪክ እነዚህን ሰዎች አስቀምጦ ይዘክራቸዋል። ወገኖች ሆይ የሚገርሙ ሰዎች ናቸው። ፊደል ቀርጸው፣ የአንድን ሀገር ፊደል ቀርጸው፣ መጽሐፍ ቅዱስን ተርጉመው፣ የቅዳሴ የመዝሙር መጽሐፍን ተርጉመው ለሕዝቡ አምጥተው ቋንቋውን ተምረው ወንጌል እንዴት እንዳስፋፉ እስከ አሁን ድረስ ትውልዱ ይጠቀምበታል። እነዚህ ታታሪ ወንጌል መልእክተኞች በነበሩበት ዘመን ያከናወኑት ስራ የሚያስመሰግን ነበር ወገኖች። ነገር ግን ደግሞ ወገኖች ወንጌል ባለበት ቦታ ሁሉ ጠላት አለ። በእነዚህ ሰዎች ላይ ደግሞ እንደገና ሐሰተኛ ሰዎች ተነሱ። ሐሰተኛ ብቻ አይደለም፣ በፍጹም መሆን ያለበት በሮም ቋንቋ በላቲን ነው እንጂ ሰው በአገሩ ቋንቋ ወንጌል መሰበክ የለበትም። መጽሐፍ ቅዱስንም በራሱ ቋንቋ ማንበብ የለበትም፣ በላቲን ነው። ልክ በእኛ አሁን እንግዲህ በሀገራችን ህዝቡ በማያውቀው በግዕዝ ወንጌል ይሰበክ እንደማለት ነው ወገኖች። እና በአገሩ ቋንቋ ሰው በሚያውቀው ሳይሆን በማያውቀው በላቲን ቋንቋ ነው። ምክንያቱም የዋናው የክርስትና መሰረት ዋና ከተማ ያለው ሮም ነው። ሮም ላቲን ነው የምታወራው። ስለዚህ በሮም በላቲን ነው እንጂ በፍጹም በሀገሬው ቋንቋ መሰበክ የለበትም የሚሉ ሰዎች ተነሱ። አዲሱን መንፈሳዊ እንቅስቃሴ በተቃውሞ በጥላቻ የተመለከቱ ሰዎች ተነሱ ማለት ነው። ስለዚህ መጽሐፍ ቅዱስን የቅዳሴ መጽሐፍትን በአገሬው ቋንቋ መነበብ የለበትም፣ በሮም ቋንቋ በላቲን ነው መሆን ያለበት የሚሉ ከፍተኛ ውዝግብ ተነሳ ወገኖች ሆይ። ነገር ግን የስላቪ ሕዝብ ግን ላቲን ስለማያቅ እኛ በማናቀው ቋንቋ ልንሰማ አንችልም፣ በቋንቋችን ነው ልንሰማ የምንችለው የሚል ከፍተኛ ውዝግብ ተነሳ። በሚነሳበት ጊዜ ወገኖች ሆይ እነዚህ ሁለቱ ወንድማማቾች ገትረው ያዙ። በፍጹም መሆን የለበትም፣ በቃ መደረግ ያለበት በራሱ ሕዝብ ቋንቋ ነው ወንጌል መሰበክ ያለበት ብለው ወገኖች ከፍተኛ ውጥረት፣ አለመግባባት ተፈጠረ። ነገር ግን እነዚህ ሁለቱ ወንድማማቾች በሕይወት እስካሉ ድረስ ሕዝቡ በራሱ ቋንቋ ወንጌል ይሰማ ነበር። በራሱ ቋንቋ መዝሙር ይሰማ ነበር። በራሱ ቋንቋ ቅዳሴ ስርዓት ይካሄድለት ነበር። ጌታ የተመሰገነው። ከሞቱ በኋላ ግን የስላቬ ቋንቋ በጸሎት አይፈቀድም ተብሎ እንደገና ተነሳ ወገኖች ሆይ። ነገር ግን የቂርሎስና የሜቶዲስ ተከታዮች እነሱ በወንጌል ያጠመቋቸው ሰዎች ስለነበሩ ከሞራቪያ አገር ተነስተው እንዲባረሩ ተደረጉ። ሁለቱ ወንድማማቾች በሞቱ ጊዜ ከስራቸው የነበሩ ደቀ መዝሙር በሀገሩ ቋንቋ ወንጌል እንዳያስፋፉ እነሱንም አሳደዷቸው። ቢሆንም የሁለቱ ሰዎች አገልግሎት ፍሬ ቢስ ሆኖ አልቀረም። ምክንያቱም እንደምን ብትሉ እነርሱ በተማሩት ባስተማሯቸው ቋንቋ አማካኝነት የእግዚአብሔርን ቃል በጣም ወደ ብዙ ጎረቤት አገሮች በራሱ ቋንቋ ማድረስ ጀመሩ። እነዚህ ሁለቱ ወንድማማቾች ከስራቸው ያፈሩት ነበር። ልክ ሐዋርያ ጳውሎስ ጢሞቴዎስን፣ ቲቶን፣ ሌሎችን ተክቶ አፍርቶ እንደሄደ እነዚህ ሁለቱ ወንድማማቾች ደግሞ እነዚህ ቂርሎስና ሜቶዲስ የተባሉ ሁለቱ ወንድማማቾች ደግሞ ደቀ መዝሙር አፍርተው ነበረ። ከዛ እነዚህ ደቀ መዝሙሮች ደግሞ በዚህ በሕዝቡ በራሱ ቋንቋ መስማት አለበት በማለታቸው ምክንያት ወደ ተለያየ አገር ቢሳደዱም ወገኖች ሆይ በሄዱበት ቦታ ሁሉ ወንጌልን በራሱ ሕዝብ ቋንቋ ያደርሱ ነበረ። ወንጌል እኛ ጋር እንደዚህ ዋጋ ተከፍሎበት ነው የመጣው። ስለዚህ እነዚህ ደቀ መዛሙርት የእነዚህ ሁለቱ ወንድሞች ደቀ መዝሙር ምን ያደርጉ ነበረ? ወደ ተለያዩ አገር ይሄዱ ነበር። ወደ ሮሜኒያ ወገኖች ሆይ አገር፣ እንደገና በሚቀጥለው ደግሞ ወደ ሰርቢያ ወገኖች፣ ወደ ቡልጌሪያ፣ ወደ እነዚህ አገሮች እየሄዱ በህዝቡ በራሱ ቋንቋ ወንጌልን ያስተምሩ ነበር። ጌታ የተመሰገነ። ከዛ ደግሞ ወንጌል ደግሞ ወደ ፖላንድ ደግሞ ተሻገረ። አቤት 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 አቤት! የተከፈለው ዋጋ እኮ ዝም ብሎ እኮ አይደለም እኛ ጋር የመጣው ወገኖች። ወንጌል ከዛ በኋላ ደግሞ ወደ ፖላንድ ሀገር መጣ። የእግዚአብሔር ቃል በፖላንድ ሀገር በይፋ የታወቀው በ950 ዓመተ ምህረት ነው ወገኖች። በ966 ወይንም በ967 ዓመተ ምህረት ወገኖች ሆይ ክርስቲያን ሴት አግብቶ የነበረ ሚዮስካ የተባለ ሹም ነበረ። የፖላንድ መሪ ነው። ይሄ የፖላንድ መሪ ክርስቲያን ሴት ያገባል። የፖላንድ መሪ ይሄ ሚዮስካ የተባለው ሹም ክርስቲያን ሴት ያገባል። ወገኖች አንዳንዶቹ በጋብቻ ነበረ ክርስትና ይገባ የነበረው። ይሄም ከሆነ በኋላ በ968 ዓመተ ምህረት በፖላንድ አገር የመጀመሪያው ጳጳስ ተሾመ። አያችሁ፣ አብያተ ክርስቲያናት ይበዙ ጀመር። ቤተ ክርስቲያን ይተከል ጀመር። ክርስቲያኖች ይበዙ ጀመር። ስለዚህ ለመጀመሪያ ጊዜ በ968 ዓመተ ምህረት ወገኖች ሆይ ጳጳስ ተሾመ ማለት በ2 ዓመት ወንጌል በኃይል በጣም ሄደ። ስለዚህ የሚዮስካ ልጅ የዚህ የሀገሩ ሹም ማለት ነው፣ የፖላንድ የሚዮስካ ልጅ ቦሬሲቭላ የሚባል ነው። ይሄ ቦሬሲቭላ የተባለው ደግሞ አልጋ ወራሽ ሆነ ማለት ነው። ልክ አባቱ ሲሞት፣ ሚዮስካ ሲሞት፣ ይሄ የአባቱ አልጋ ወራሽ በፖላንድ የእግዚአብሔር ቃል እንዲሰበክ እንዲስፋፋ ትልቅ ሚና ተጫወተ። ትልቅ ስራ ሰራ ወገኖች። ከዛ በኋላ ወንጌል ወደ ሌሎች አገሮች መሄድ ጀመረ። ከዛ ደግሞ ወደ ሃንጋሪ ሄደ ደግሞ ወንጌል። አያችሁት? ልክ እንደ እሳት ነው ወንጌል፣ ልክ እንደ እሳት ሰደድ ነው። ልክ አንድ አካባቢን ከያዘ፣ ልክ ለምሳሌ አሁን የአሜሪካን ሀገር ቤት አይታችሁ ከሆነ አብዛኛውን በካርቶን ነው የሚሰራው። በካርቶን፣ በችፑድ፣ በምናምን በምናምን ነው የሚሰራው እና ልክ አንዱ ቤት ከተቃጠለ በቃ እሳት አደጋ ከመድረሱ በፊት በጣም ብዙ ቤት ነው ልቅ የሚለው። ወንጌልም ልክ እንደዚህ ነው። ከአንዱ ሀገር ወደ አንዱ ሀገር ልክ እንደ እሳት ሰደድ ነበረ። ከዛም በኋላ ወገኖች ሆይ ከፖላንድ ወደ ሃንጋሪ ደግሞ ወንጌል ተሻገረ። በሃንጋሪ ማጊያር የተባሉ ህዝቦች ይኖሩ ነበረ። ክርስቲያኖች ከመሆናቸው በፊት በጣም የሚያስፈሩ አረማውያን ነበሩ። የአገራቸውን ድንበር እየተሻገሩ የክርስቲያኖችን አገር ይዘርፉ ነበር። በሄዱበት አገር ሁሉ ወገኖች ሆይ ቄሳውስትን ይገላሉ፣ ሴቶችን ይገላሉ፣ አብያተ ክርስቲያናትን ያቃጥላሉ። ይሄን ነገር ሳያደርጉ አይመለሱም ነበር እነዚህ ማጊያር የተባሉ ህዝቦች ወገኖች። እና በዚህ ሁሉ መካከል ግን የወንጌል ቃል ስብከት በሃንጋሪ ውስጥ እንዲመጣ እግዚአብሔር ልባቸውን ይከፍት ጀመር። የሰዎችን የሰባኪዎችንም ልብ ይከፍት ጀመር። የእነዚህም ደግሞ የማጊያር የተባሉ ህዝቦችንም ልባቸውን ይከፍት ጀመር ወገኖች። ታዲያ እነዚህ የተዘረፉ የተገደሉ ክርስቲያኖች፣ ቤተሰቦቻቸው የተገደሉባቸው ክርስቲያኖች እነዚህን ማጊያር የተባሉ ህዝቦችን በጥላቻ ሳይሆን በርህራሄ፣ በፍቅር፣ በሐዘኔታ ይመለከቷቸው ነበረ።
እና ወንጌል መስማት እንዳለባቸው ያስቡላቸው ነበር፣ ይጸልዩላቸው ነበር። ስለዚህ ሰላም ከሆነ በኋላ ሰው መግደል ወደ ማቆም ደረጃ ሲሄዱ፣ ጦርነቱ ሲቆም እነዚህ ሰዎች፣ እነዚህ ክርስቲያኖች ወደ ሀገራቸው እየገቡ፣ ወደ ሃንጋሪ እየገቡ ወንጌልን መስበክ ጀመሩ። ከዛ በኋላ በጣም ብዙ ሰዎች ሃንጋሪ በጣም ብዙ አማኞች ወደ ጌታ መምጣት ጀመሩ። ታዲያ በ973 ዓመተ ምህረት ገሳይ የተባለው የሃንጋሪ መስፍን፣ እንዳትረሱ፣ ገሳይ የተባለው የሃንጋሪ መስፍን ከፖላንድ የመጣች አንዲት ልዕልት ሴት ያገባል። ይችን ሴት ከ2 ዓመት በኋላ አንድ ልጅ ይወልዳል። ልክ አንድ ልጅ ሲወልድ ከዛ ከወለደው ልጅ ጋር አብሮ ክርስትና ይቀበላል፣ ይጠመቃል። ከዛ በኋላ ሃንጋሪን ክርስቲያን ለማድረግ ዝግጅት ያደርጋል ማለት ነው። ዝግጅት እያደረገ ልጁ ወራሹ ደግሞ ክርስትናን ተቀብሎ ስለነበረ፣ ይሄ የአልጋ ወራሽ የሚባለው ልጁ ደግሞ ክርስትናን ተቀብሎ ስለነበረ እስጢፋኖስ ይባላል። ዘመነ መንግስቱ ከ975 እስከ 1038 ዓመተ ምህረት ድረስ ነበረ እና ሃንጋሪ የክርስቲያን አገር መሆኗ እየታወቀ መጣ። በእርሱ ዘመን ወገኖች ሆይ፣ በዚህ በእስጢፋኖስ ዘመን፣ በአልጋ ወራሹ ዘመን ሃንጋሪ በክርስትና እየታወቀች መጣች። ብዙ አብያተ ክርስቲያናት ተከፈቱ፣ ብዙ ገዳማት ተከፈቱ ወገኖች ሆይ፣ ብዙ ትምህርት ቤቶች ተከፈቱ ወገኖች ሆይ። ለሕዝቡም የክርስትና ሃይማኖት መመርኮዣ ዋና ሆነ እና ሕግ ያወጣላቸው ጀመረ። ይሄ እስጢፋኖስ ሕግ ያወጣላቸው ይደነግግላቸው ነበር። ንጉሱ እራሱ የእግዚአብሔርን ቃል በጣም ያውቅ ስለነበረ በጣም የተወደደ ሰባኪ ነበር። የእግዚአብሔርን ቃል ይመክራቸው ይሰብክ ነበር ወገኖች ሆይ፣ ጌታ የተመሰገነው። ከዛ በኋላ ደግሞ ወንጌል ደግሞ ወደ ሩሲያ ደግሞ ተሻገረ። ጌታ ይመስገን። በ9ኛው ክፍለ ዘመን፣ በ10ኛው ክፍለ ዘመን በመጀመሪያ ላይ የሩሲያ ሕዝብ ክርስትናን አልተቀበለም ነበር። ይሁን እንጂ ከልዩ ልዩ አገሮች የሚመጡ ሚስዮናውያን ልክ ወደ ሀገራችን ከጀርመን፣ ከፈረንሳይ፣ ከእንግሊዝ፣ ከአሜሪካ፣ ከካናዳ መጥተው ወንጌልን እንደሚሰብኩ ወደ ሩሲያ ከልዩ ልዩ አገር መጥተው ወንጌልን የሚሰብኩ ሚስዮናውያን ነበሩ። በእነሱ የእግዚአብሔርን ቃል ህዝቡ ትንሽ ማወቅ ጀመረ። እሱ ብቻ አይደለም። እንደገና ደግሞ ነጋዴዎች፣ አገርን የሚጎበኙ ሰዎች ወደ ሩሲያ በሚገቡበት ጊዜ ክርስትናን ይመሰክሩ ነበረ። ስለዚህ ሩሲያ የተወሰነ ክርስትናን መቀበል ጀመረች ማለት ነው። ነገር ግን በ950 ዓመተ ምህረት ስንደርስ ደግሞ በተለይ ኪዮቭ በተባለ ትልቅ ከተማ አካባቢ በጣም ብዙ ክርስቲያኖች እንደነበሩ ይታወቃል። ኪዮቭ፣ ይችን ሀገር እንዳትረሱ። ኪዮቭ በተባለ አካባቢ ያሉ በጣም ብዙ ክርስቲያኖች ይኖሩ ነበረ። የሩሲያ ክልል ናት ወገኖች። በዚህ አገር ኢጉር የተባለ ገዢ ነበረ። ይሄ ኢጉር የተባለው ንጉሥ እርሱ ራሱ ክርስቲያን አልነበረም። ቢሆንም ግን በስሩ በሚያስተዳድራቸው ከስሩ ባሉ ህዝቦች መካከል ክርስቲያኖች ነበሩ። እነዚህ ክርስቲያኖች ይመሰክሩ ነበር። እሱ አያሳድዳቸው ነበር። ክርስቲያን ባይሆንም አያሳድዳቸውም፣ በሰላም ያኖራቸው ነበር። በኋላ ምን ሆነም? ኦልጋ የተባለች የራሱ ባለቤት ጌታን አገኘች፣ ጌታን ተቀበለች። ወገኖች ሆይ፣ በ955 ዓመተ ምህረት ልክ ጌታን ተቀብላ ክርስትና ተነሳች። በክርስቶስ ማመኗ ደግሞ በቤተ መንግስት የታወቀ ሆነ። ከዛ ስሟ ተቀይሮ ኢለኒ ተባለች። ወገኖች ሆይ፣ የሚገርም ነው። ሩሲያ ወንጌል እንደዚህ ነው የመጣው። ከዛ ባለቤቷ ኢጉር ሞተ። ልክ እሷ ሲሞት እሷ የኪዮቭ አገር ንግስት ሆነች። ባሏ ሲሞት የሩሲያ ክልል ናት እቺ ኪዩቭ የምትባለው። ነገር ግን ባሏ ሲሞት እሷ ንግስት ሆነች። በመንግስቷ የነበረውን ህዝብ ሁሉ ክርስቲያን ለማድረግ ፈቃደኛ ስለሆነች መጽሐፍ ቅዱስን የሚያስተምሩ ካህናትን ከሌሎች አገሮች ሁሉ እየጋበዘች ታስመጣ ነበር። ወደ ሩሲያ እየመጡ ወንጌል እንዲሰብኩ ታደርግ ነበረ። ህዝቧ በሙሉ ክርስቲያን እንዲሆን ትልቅ ተስፋ ታደርግ ነበርና ለወንጌል ስራ በጣም ብዙ ዋጋ ትከፍል ነበረ። በዚህ መካከል ግን አንድ ችግር ገጠማት። ይሄውም የልጇ የሲቪያ ቶስላቭ አለማመን ነው። ይሄ ሲቪያቶስላቭ የተባለው የገዛ ልጇ በክርስትና አላመነም ነበረ።
እሷ በክርስቶስ አምና ከተጠመቀች በኋላ ልጄ ሆይ፣ እግዚአብሔርን በማመኔ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ በመቀበሌ በጣም ደስተኛ ነኝ። አንተም ይህንን ጌታ ተቀበልና እባክህ ደስተኛ ሁን፣ በሕይወት ዘመን ደስተኛ መሆን አለብህ ብላ ለልጇ ትነግረዋለች። ወገኖች ሆይ፣ ከዛም በኋላ እንዴ፣ እንዴት ብቻዬን እኔ ክርስትናን እቀበላለሁ? እኔ እኮ ክርስትናን ብቀበል እኮ በአጠገቤ ያሉ ጓደኞች ይቀልዱብኛል፣ ያሾፉብኛል። በፍጹም እኔ ክርስትናን ልቀበል አልችልም፣ እባክሽ ዞር በይ ይላታል። ወገኖች ሆይ፣ በጣም የሚገርመው የንግሥት ኦልጋ ልጅ የወለደችው ልጅ የልጅ ልጇ ግን የገዛ ልጇ እምቢ ቢል የልጅ ልጇ ግን ክርስትናን ተቀብሎ ነበረ። የእግዚአብሔርን ቃል አምኖ ነበረ። ተጠምቆ ነበረ። በጌታ አምኖ ነበር። ይሄ የሚሆነው በ986 ዓመተ ምህረት ነው። የሚገርማችሁ ወንጌል እየተስፋፋ ሄደ። ልጇ እምቢ ሲል የልጅ ልጇ ጌታን ተቀበለ። ይቅርታ፣ በ988 ዓመተ ምህረት የልጅ ልጇ ጌታን ተቀበለ። ስሙ ቭላድሚር፣ አሁን በሀገራችን የምናውቀው ቭላድሚር ፑቲን እንደሚባለው ማለት ነው። የልጇ ልጅ ቭላድሚር ይባል ነበር እና በኪዮቭ አገር ብዙ ዓመት ነገሰ። እሷን ተክቶ ነገሰ። የሩሲያ አገር ከአረመኔነት ወደ ክርስትና የተመለሰችው በእርሱ ዘመነ መንግስት ነው ወገኖች። ህዝቧ ክርስቲያን ለማድረግ በጣም በመንግስቱ ብዙ ጥረት አድርጓል። ቭላድሚር ማለት ነው። መምህራንን ከውጭ ሀገር ያስመጣል እና በወንዙ አካባቢ ወገኖች ሆይ ክርስትናን ይቀበላሉ፣ ይጠመቃሉ። ወገኖች ሆይ በጣም ብዙ ህብረት ያደርጋሉ። ገዳማት ተቋቋሙ፣ ትምህርት ቤቶች ተቋቋሙ። ወንጌል በኃይል ይሰበክ ነበረ። ደግሞ ከከተማው ትንሽ ወጣ ብሎ የኪዮቭ ህዝብ ያመልከው የነበረውን በሰው መልክ የተቀረጸውን ጭንቅላቱ ከብር እሪዙ ደግሞ ከወርቅ የተሰራ ትልቅ ተራራ ላይ ጉብታ ላይ የተቀመጠ ትልቅ ጣዖት ነበረ። ሂደው ያንን አነካከቱት፣ አፈራረሱት። በፍጹም ከዚህ በኋላ እኛ ወንጌል በሩሲያ ወንጌል ነው እንጂ ጣዖት አናመልክም ብለው አነካከቱት፣ አደቃቀቁት። ሁለተኛ በዚያ ቦታ ጣዖት አልቆምም ወገኖች። ከቪላድሚር ዘመን በኋላ የክርስትና ሃይማኖት መስፋፋት ቀጠለ። አያችሁት? ወንጌል በነገስታት፣ ወንጌል በመሪዎች ነበር ይገባ የነበረው። በኪዮቭ አካባቢ ብቻ ሳይሆን በሌሎች አገሮችም ሁሉ ወገኖች ሆይ ሰባኪዎች ወንጌልን ማስፋፋት ቀጠሉ፣ ከአንድ አገር ወደ አንድ አገር። በዚህ አኳኋን የክርስቲያን ሃይማኖት በሩሲያ አገር ተቀባይነትን አገኘ። ለብዙ መቶ ዓመት መንግስት ወገኖች ሆይ ተቀብሎ ክርስትናን ያካሂደው ነበር። የመንግስት እምነት ነበር ለብዙ ዓመት ወገኖች። ከመንግስት እጅ ላይ የወረደው አብዮቱ ሲፈነዳ በ1917 ዓመተ ምህረት ላይ ነው። ከመንግስት እጅ ወረደና ሃይማኖት ለብቻው፣ ክርስትና ለብቻው፣ በራሱ ጳጳስ በራሱ ቤተክርስቲያን የሚመራ ሆነ ማለት ነው። እስከዛ ጊዜ ድረስ ግን ወገኖች ሆይ መንግስት ነበረ ከላይ ሆኖ ቤተክርስቲያንን ይመራ የነበረው። እንግዲህ ስናጠቃልለው ባለፉት ምዕራፎች እንደተመለከትነው የእግዚአብሔር ቃል በአውሮፓ አገሮች ከብዙ ዘመን ከዘመን ወደ ዘመን ወገኖች አውሮፓ ወንጌል እየተስፋፋ እንደሄደ እንመለከታለን። በተለይ ደግሞ በ1200 ዓመተ ምህረት ገደማ ስንደርስ መላ አውሮፓ ክርስቲያን ሆነ ማለት እንችላለን። ነገር ግን ክፍለ ዓለሙ ለስሙ ክርስቲያን ቢባልም፣ አውሮፓ በሙሉ ክርስቲያን ቢባልም፣ በተሟላ አኳኋን ወገኖች ያመኑ ክርስቲያኖች ያላመኑ ክርስቲያኖች የተወሰኑ ነበሩ። ሁሉ እንደዛ አልነበረም። ሕይወታቸውም አብዛኛው ሁሉ እንደዛ የተለወጡ አልነበሩም። ታሪክ ይመሰክራል ወገኖች ሆይ። ስለዚህ አብዛኛው ክርስቲያን ቢሆኑም ውስን ደግሞ ክርስትናን ያልተቀበለ ሰው ደግሞ ነበር ማለት ነው። ጌታ የተመሰገነው። ወንጌል እንዴት ሆኖ ወደ አውሮፓ እንደገባን የተመለከትነው። ክፍል 3 እንግዲህ ክፍል 3 ደግሞ ወንጌል ወደ ኢሲያ አገሮች ደግሞ መጣ። እንግዲህ አውሮፓና ኢሲያ የተለያየ ነው። ከዛ ከአውሮፓ አሁን ደግሞ ወንጌል ወደ ኢሲያ መጣ። እንግዲህ በክፍል 1 እና በክፍል 2 ያየነው ወንጌል በመካከለኛው ዘመን እንዴት በኢትዮጵያ እንዴት እንደተስፋፋ፣ ወንጌል በአውሮፓ በመካከለኛው ዘመን እንዴት እንደተስፋፋ፣ ክርስትና ከተጀመረበት አንስቶ ወደ ምዕራብ ልዩ ልዩ አገሮች ወንጌል እንደተስፋፋን የተመለከትነው። ጌታ የተመሰገነ ነው። ወደ ምስራቅ በመካከለኛው ዘመን የክርስትና ሃይማኖት ወደ እስያ ክፍለ አገር አልደረሰም ወይ ብለን ካሰብን ደርሶ ነበረ። ነገር ግን እንደ አውሮፓ በኢሲያ አገሮች እንደ አውሮፓ በጣም አልተስፋፋም ነበረ። በ500 እና በ1500 ዓመተ ምህረት መካከል፣ በመካከለኛው ዘመን ወገኖች፣ ብዙ አብያተ ክርስቲያናት በፋርስ፣ በአረብ አገር፣ በመካከለኛው ኢሲያ፣ በቻይና፣ በህንድ አገሮች፣ በልዩ ልዩ አገሮች አብያተ ክርስቲያናት ተቋቁመው ነበረ። ወገኖች ሆይ፣ ክርስትና ገብቶ ነበር። ልክ እንደ አውሮፓ ግን በኢሲያ አልተስፋፋም ነበር። መጠነኛ ነው የነበረው። ወደ እነዚህ አገሮች የእግዚአብሔር ቃል ሊደርስ የቻለው ደግሞ አንዳንድ ጊዜ የወንጌል መልእክተኞች ሚስዮናውያን ሲመጡ፣ ወደ ኢሲያ ወንጌልን ለመስበክ ሲመጡ በእነሱ በኩል፣ በሌላ ደግሞ እነዚህ ነጋዴዎች፣ አገር ጎብኚዎች ሲመጡ እነሱ ደግሞ ወንጌልን ይመሰክሩ ነበረ። ስለዚህ በተወሰነ መልኩ ክርስትና በዚህ መንገድ ነው ሊገባ የቻለው። የእግዚአብሔር ቃል ወገኖች ሆይ፣ በመካከለኛው ዘመን ወደ ሩቅ እስያ አገሮች ለመድረስ ምክንያት የሆኑ ደግሞ ሰዎች አሉ። ወገኖች ሆይ፣ የመንጎል መንግስትና መንጎል የሚባሉ መንግስታት ማስረጃ እነሱን የተወሰኑትን መጥቀስ እንችላለን። እንግዲህ ሞንጎል የተባሉት የኢሲያ ክፍለ ዓለም ተወላጆች በመካከለኛው እስያ የሚኖሩ ነበሩ። እነማን? ሞንጎል የተባሉ ኃይለኛ በጦርነት የተፈሩ ሰዎች ነበሩ። ወገኖች ሆይ፣ አገር ለመያዝ ሲሉ ከነበሩበት አገር ተነስተው የተለያዩ አገሮችን ሂደው ይወሩ ነበር። በተለይ በ12ኛው መቶ ዓመተ ምህረት ገደማ ወደ ምዕራቡ እየገፉ ዘመቻ ጀመሩ። በእጃቸው ብዙ አገሮችን እያሸነፉ ያንበረክኩ ጀመር። እስከ አውሮፓ ምስራቅ ድረስ ደርሰዋል። በጣም እነዚህ ሞንጎል የተባሉ ህዝቦች በጣም አስፈሪዎች ነበሩ። ወገኖች ሆይ፣ ለ100 ዓመታት ያህል የመንጎል ቄሳሮች ከሂማሊያ ተራራ በስተሰሜን ያለውን የኢሲያን ዓለም በሙሉ ገዝተው ወረውት ነበር። እነማን? እነዚህ ሞንጎል የተባሉ ህዝቦች ወገኖች። ታዲያ የአውሮፓ አገሮች፣ የአውሮፓ ነገስታቶች፣ የሮም ቤተ ክርስቲያን ሊቃነ ጳጳሳት በጣም ይፈሯቸው ነበረ። እነዚህ ሞንጎላውያንን በጣም ይፈሯቸው ነበር። ስለዚህ ስለሚፈሯቸው እነሱን በጦርነት አይደለም፣ በጠብ አይደለም፣ በሰላም በዲፕሎማሲ መልእክተኞችን እየላኩ ከነሱ ጋር ሰላም ይፈጥሩ ነበር። ታዲያ መልእክተኞችን በሚልኩበት ጊዜ የሚልኳቸው ክርስቲያን የሆኑ ቄሶችን ነበረ። እነዚህ ክርስቲያን የሆኑ ቄሶች ይመጡና ከሞንጎላውያን መንግስት ጋር፣ ከሞንጎል መንግስት መሪዎች ጋር ውይይት ያደርጉ ነበረ። በዚህ ጊዜ ወንጌልን እየመሰከሩላቸው ጌታን የሚያውቁ በመካከላቸው ይፈጠሩ ጀመር። ቀስ እያለ ወንጌል ስር እየሰደደ በቤተ መንግስት እንኳን ክርስቶስን የሚያምኑ ሰዎች ነበሩ። አንድ የታሪክ ጸሐፊ እንደጻፈልን በ1206 ዓመተ ምህረት ስልጣን ላይ የነበረው ጃንኪስ ካን የተባለው የሞንጎል ቄሳር፣ እንግዲህ ቄሳር ማለት ስማቸው አበበ፣ ከበደ፣ ተሰማ፣ እንትና እንትና ሊሆን ይችላል። ቄሳር መጠሪያ ስማቸው ነው። ልክ ለምሳሌ አጼ፣ የኛ የሀገራችን አጼ ነበር መጠሪያ ስማቸው። አጼ ቴዎድሮስ፣ ስሙ ቴዎድሮስ ነው፣ ግን የንግስና ስሙ ምን ይሆናል? አጼ ይሆናል። አጼ ቴዎድሮስ፣ አጼ ሚኒሊክ፣ አጼ ዮሐንስ እንደሚባለው ይሄ የዚህ አገር ንጉስ ቄሳር የሚገርም ነበረ። የሚገርም ነበረ። በጣም ከዚህ የሞንጎል ቄሳር ከልጆቹ አንዱ ክራይት ከተባለ ጎረቤት አገር የመጣች አንዲት ክርስቲያንን ሴት ያገባል። የማን? የሞንጎል ቄሳር ልጅ። የሚገርም ነው። እንግዲህ የሞንጎል ቄሳር ስሙ ማን ነው ብያችኋለሁ? ጃንኪስ ነው። ጃንኪስ ካን። ጃንኪስ ካን ልጁ ከየት ከመጣች ሀገር ይጋባል? ወገኖች ሆይ፣ ክራይት ከተባለች ጎረቤት ሀገር ከመጣች ክርስቲያን ጋር ይጋባል ማለት ነው ልጁ። ከዛም በኋላ ከዚች ክርስቲያን ጋር ሲጋባ ንጉሱ ምን ያደርጋልኝ? ልጁን አልተቃወመውም፣ በቤተ መንግስትም አልገፋውም። ስለዚህ ክርስትናን እንደተቀበለ ተደርጎ ተቆጠረ ማለት ነው። በቤተ መንግስትም አዲሱን ሃይማኖት እንደተቀበለ አድርገው ቆጠሩት ማለት ነው። ከዚያ ይህች ክርስቲያን ሴት ሶስት ልጆችን ወለደች ማለት ነው።
የጃንኪስ ካን የልጁ ሚስት ሶስት ልጅ ትወልዳለች። ሶስት ልጅ ከወለደች በኋላ ከእነርሱ ሶስተኛው ኮብላይ ይባላል ስሙ። በሀገራችን ኮብላይ የሸፈተ ማለት ነው። እና ይሄ ኮብላይ በ1259 ዓመተ ምህረት በሞንጎሊያ መንግስት ካን ሆነ ማለት ነው። ልክ የጃንኪስ ካን ሲሞት የጃንኪስ ካን የልጅ ልጅ ወገኖች ሆይ በሞንጎሊያ ነገሰ ማለት ነው። ካን ማለት ቄሳር ማለት ነው፣ ንጉስ ማለት ነው። ከዛ በኋላ ንግስናውም 1294 ዓመተ ምህረት ድረስ አስተዳድሯል። ታዲያ የመንጎል ገዢ የሆነው በኋላ መናገሻ ከተማውን ካራጉሩን ከተባለ የሞንጎሊያ ከተማ ወደ ቻይና ወደ ቤኪንግ አዛወረ። የጃንኪስ ካን የልጅ ልጅ ማለት ነው። ከዛ በኋላ ካዛወረ በኋላ ወደዚች ከተማ ሁለት የኢጣሊያን አገር ነጋዴዎች ይመጣሉ፣ ለንግድ ይመጣሉ። ወደ የት? ወደዚች ወደ ቤኪንግ ወይንም ወደ ሞንጎል አገር ይመጣሉ ማለት ነው። ሁለት የጣሊያን አገር ነጋዴዎች ሲመጡ እነዚህን የጣሊያን ሁለት ነጋዴዎች እባካችሁ ወደ አገራችሁ በምትሄዱ ጊዜ ለአገራችሁ ሊቀ ጳጳስ፣ ምክንያቱም ነግሬያችኋለሁ፣ ዓለም በክርስትና የምትተዳደረው የነበረው ከሮም ነው። ጳጳስ ይመጣ የነበረው ከሮም ነው። ለእኛም ለሀገራችን ክርስትና ጳጳስ ይመጣልን የነበረው ከሮም ነው እና የክርስትና መዲና ተብላ ነው የምትጠራው ሮም። ክርስቲያኑም ጳጳሱም መሪዎቹም ያሉት እዛ ስለሆነ፣ ስለዚህ እነዚህን የሮም ሁለት ወታደሮች ምን ይላቸዋልኝ? እባካችሁ ወደ ሀገራችሁ በሄዳችሁ ጊዜ እለምናችኋለሁ፣ እባካችሁ ወደ ሀገራችሁ ሄዳችሁ መልእክት አድርሱልኝ ይላል። መልእክቱ ምንድን ነው? በሃይማኖት አዋቂዎች የሆኑ፣ በጣም የተወደዱ፣ ወንጌልን የሚያውቁ፣ የእግዚአብሔርን ቃል የሚያውቁ 100 ሰባኪዎች ወይንም 100 ጳጳሳት ወይንም 100 የእግዚአብሔርን ቃል የሚናገሩ ሰዎች እንዲልክልኝ እባካችሁ ወደ አገሬ የሚል መልእክት ነው። እኔና ሕዝብ ክርስትናን እንቀበላለን። በመንግስቴ ያሉ ሹሞችም ክርስትናን ይቀበላሉ። በመንግስቴ ያሉ ዜጎችም ክርስትናን ይቀበላሉ። እኔም ክርስትናን እቀበላለሁ። ምናልባት እነዚህን ሰዎች ስትልክልኝ የሀገራችን ክርስትና ካንተ ሕዝብ ይበልጣል፣ በክርስትና አገራችን የታወቀች ትሆናለች ብሎ መልእክት ይልካል ማለት ነው። እነዚህ ሁለት የሮም ነጋዴዎች ሄደው ወደ ጳጳሱ መልእክቱን ያደርሳሉ። እንግዲህ ታላቁ የሞንጎሊያ ገዢ 100 የእግዚአብሔርን ቃል አስተማሪዎች እንዲመጡለት የክርስትና መዲና ወደ ተባለችው ወደ ሮሙ ሊቀ ጳጳስ ይልካል። እነዚህ ሁለት ሰዎች መጥተው፣ ሁለት ነጋዴዎች መጥተው ለሮሙ ሊቀ ጳጳስ ሲነግሩትኝ፣ እንዴ 100 ክርስቲያኖች አሁን ምን ያደርጉለታል? 100 ክርስቲያን እኮ በጣም ብዙ ነው አለና ሁለት ሰው ይልክለታል። ሁለት ቄሶችን ይጠራና ሁለቱን ሲልክለት እነዚህ ሁለት ቄሶች ወገኖች አርሜኒያ ድረስ ከመድረሳቸው በፊት መንገዱ በጣም ያንገላታ ስለነበረ እንግዲህ ወይ በጀልባ ነው ወይ በእግር ነው። በጣም ብዙ ጉዞ ካደረጉ በኋላ ሳይደርሱ ወደ ቤኪንግ ሳይደርሱ ቀሩ ማለት ነው። አልመጡም። እነዚህ ሁለቱ መልእክተኞች በድካም ሊሆን ይችላል፣ በሞት ሊሆን ይችላል፣ ታሪክ አይናገርም። ብቻ ግን ወደ ቤኪንግ አልደረሱም። ከዛ በኋላ 1289 ዓመተ ምህረት የእግዚአብሔርን ቃል የሚያስተምሩ እባክህ እንደገና ላክልኝ ብሎ የመንጎል ቄሳር ለሁለተኛ ጊዜ ወደ ሮም ሊቀ ጳጳስ እንደገና መልእክተኛ ይልካል። ሞንጎል ያለው ቄሳር፣ ሞንጎል ያለው መሪ ወደ ሮም ወዳለው ቄስ ወደ ጳጳሱ መልእክት ይልካል። እነዚህ ሁለት ሰዎች መጡ ማለት ነው። እንደገና ሁለት ሰዎች ነው አሁንም የላከለት፣ 100 ሰው አላከለትም። አንደኛው መንገድ ላይ እያለ ሞተ። በጣም የሚያሳዝነው። ሁለተኛው ግን ዮሐንስ የተባለው ሁለተኛው ወደ ቻይና ለመድረስ ቻለ። መጣ። ለብዙ ዓመት በአገሩ ሕዝብ ወንጌልን እየሰበከ የወንጌል ስራን እየሰራ ቆየ። ከዛም በኋላ የሮሙ ሊቀ ጳጳስ ስለ መልካሙ የምስራች የሞንጎል ሕዝብ በክርስትና እየተለወጠ እንደሆነ ሲያይ ሰው መጨመር አለበት አለና የሮሙ ሊቀ ጳጳስ ሰባት ሰዎችን ላከለት ጨምሮ። ወደ የት? ወደ ሞንጎል ማለት ነው። ከዛም በኋላ ሰባት ሰዎች ሲመጡ አራቱ ከባድ ነገር መንገድ ላይ አልቻሉም። አራቱ ይሞታሉ። አራት ይጨምርለታል። በ1321 ዓመተ ምህረት እንደገና አራት ይጨምርለታል። ነገር ግን ወደ ህንድ አገር ከደረሱ በኋላ በሙስሊሞች ደግሞ ይገደላሉ እነዚህ አራቱ ሰዎች። ወገኖች ሆይ፣ ከፍ ብለን እንደተመለከትነው በመካከለኛው ዘመን የእግዚአብሔር ቃል ወደ እስያ አገሮች ወንጌል እንዴት እንደመጣ ነው የተመለከትነው ወገኖች። ታዲያ በመካከለኛው ዘመን በእስያ አህጉር የተገኙ ክርስቲያኖች ባላመኑ ሰዎች ወገኖች ብዙ መከራ፣ ስደት ይደርስባቸው ነበር። እስያ ብዙ ክርስትና አልተስፋፋም ነበረ። እስያ እንደ ሌሎች የአውሮፓ አገሮች መንግስታት ክርስትናን አልተቀበሉም ነበረ። በዚህ ምክንያት መንግስታት ክርስትናን ስላልተቀበሉ ክርስትና አይስፋፋም ነበረ። ያሉትንም ክርስቲያኖች የማያምኑ አረማውያን ያሳድዷቸው ነበረ። በጣም በብዙ መከራ ያሳልፏቸው ነበረ። ብዙ ስደት ይደርስባቸው ነበር። ለምሳሌ ያህል በ523 ዓመተ ምህረት ገደማ በደቡብ አረብ ናጅራን በተባለ ከተማ ይኖር የነበረው፣ ወገኖች ሆይ፣ በጣም ብዙ ክርስቲያኖች በዚያ ይኖሩ ነበረ እና በጣም እንግዲህ ክርስቲያኖች በዚያ ከመኖራቸው የተነሳ በዛ ዘመን ደግሞ በኢትዮጵያ ነግሶ የነበረው አፄ ካሌብ ነበረ። አፄ ካሌብ እንደምታውቁት ክርስቲያን ነበረ እና በጣም ብዙ ክርስቲያኖች በዚያ አካባቢ እየተሰደዱ እንደሆነ ሲያቅ ክርስቲያኖችን የሚያጠፏቸው ሊመክት ሰራዊቱን ሁሉ ሰብስቦ የክርስቲያኑን ጠላቶች ሁሉ ባህሩን ተሻግሮ ሊያሳድዳቸው ሄደ ማለት ነው። እና ጠላቶቻቸውን ሁሉ መከተላቸው፣ መታላቸው። እና ክርስቲያኖች ጌታን ሲቀበሉ፣ አማኞች ሲሆኑ፣ መጽሐፍ ቅዱስን ሲቀበሉ ሌሎች ክርስቲያኖችም ወንጌልን እንዲሰብኩ፣ እነሱም ወንጌል እንዲስፋፋ ከሌላ አገር ፓስተሮችን፣ ቄሶችን፣ ቀሳውስቶችን እያመጡ ወንጌልን ያስፋፉ ነበረ። ነገር ግን መሪዎች ክርስቲያን ባልሆኑ ጊዜ ክርስቲያኖችም ይሰደዳሉ። እንደገና ወንጌልም በኃይል ሊስፋፋ አይችልም ነበረ። ከዛ በፋርስ አገር ዳዲሾ የሚባል የፋርስ ንጉሥ ልጅ ጌታን ይቀበላል ማለት ነው። ይሄ የፋርስ ንጉሥ ልጅ እርሱና እህቱ በክርስቶስ ስላመኑ በዚህ ከተማ በምቾት እንደገና እርኩሰትን እያየን እዚህ ከምንኖር ገዳም ገብተን ለእግዚአብሔር ብንኖር ይሻላል ብለው ሁለቱ ይነሳሉ። የፋርስ ንጉሥ ልጅና እህቱ ማለት ነው። ከዛም በኋላ የሀገሩ ሕዝብ ይከሳቸውና የእኛ የአባቶቻችንን የእናቶቻችንን እምነት ክደው ንቀው ሌላ አዲስ መጤ ሃይማኖት ተቀብለዋል አሉና በጣም በከፍተኛ ሁኔታ ፍርድ ቤት አቆሙት ማለት ነው። ከዛ በኋላ የሞት ፍርድ ተፈረደበት ክርስትናን በመቀበሉ። ከዛም በኋላ ተሰቅሎ ይሙት የሚል ፍርድ ተፈረደበት ማለት ነው። ወገኖች ሆይ፣ በኢሲያ አገር ወንጌል ብዙ አልተስፋፋም ነበር። ለምሳሌ ከህንድ አገር በስተቀር በተቀሩት አገሮች ውስጥ የነበሩ አብያተ ክርስቲያናት በመካከለኛው ዘመን ገና በመካከለኛው ዘመን ሳያልፍ በጣም ብዙ አብያተ ክርስቲያናት እየደከሙ ከታሪክ እየጠፉ መጡ። ለዚህ ምክንያቱ ምንድን ነው ብለን እንግዲህ መጠየቅ ያስፈልጋል። እንግዲህ ከነዚህ ምክንያቶች አንዳንደኛው በጣም ብዙ ስደት ስለነበረ፣ ክርስቲያኖች ይሰደዱ ስለነበረ፣ እንደገና ደግሞ አብያተ ክርስቲያናት ከአብያተ ክርስቲያናት ጋር ስለማይገናኙ፣ አገልጋይ ለአገልጋይ ስለማይለዋወጡ፣ እሱ ብቻ አይደለም፣ እርስ በርሳቸው እየተገናኙ ህብረት ስለማያደርጉ፣ ስለማይጽናኑ፣ ወገኖች ሆይ፣ በዚህ ምክንያት ክርስትና እየደከመ መጣ። ወገኖች ሆይ፣ እንደገና ደግሞ በራሳቸው በክርስቲያኖች ስንፍና ክርስትና እየደከመ መጣ። ወገኖች ሆይ፣ ያም ሆነ ይህ አንድ ክርስቲያን ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ ከተቀበለ በኋላ ያንን ብርሃን እንዳይጠፋ የማይጠብቀው ከሆነ ምን ይሆናል ማለት ነው? እየደከመ፣ ህይወቱ እየደከመ፣ ህይወቱ እየጠፋ ይሄዳል ማለት ነው። ስለዚህ አንድ ሰው በክርስቶስ ኢየሱስ ካመነ በኋላ ያንን ህይወት ምን ማድረግ አለበት? መጠበቅ አለበት። አለበለዚያ ምን ይሆናል? እየጠፋ ይሄዳል። ወገኖች ሆይ፣ በእንደዚህ ምክንያት ነው ወደ ኢሮፕና ወደ ኢሲያ አገሮች ወገኖች ሆይ ወንጌል መሄድ የጀመረው። ጌታ የተመሰገነ ይሁን። እንቀጥላለን። በሚቀጥለው ጊዜ የተወሰኑ ክፍሎች ይቀረናል። እግዚአብሔር አምላክ የተመሰገነ ይሁን። ለሌሎች ሰዎች አድርሱልኝ። እወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም።